مواقف وعبر بحياة أغلى البشر، ومن حياة النبي تزدان أبهى الصور. حنين قلبي سرى والشوق حين انجرى على قلوب الورى تهدي عظيم الأثر، تهدي عظيم الأثر. الروح تهفو إليه والخير قد جاء فيه، صلاة ربي عليه مضمونها والخبر، مضمونها والخبر. مواقف وعبر.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين። ክቡራትና ክቡራን የተከበራችሁና የተወደዳችሁ ተመልካቾች፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። فمن رحمته صلى الله عليه وسلم بالبهائم፣ ለምሳሌ ለእንስሳቶች ካላቸው ረሕመት ብንመለከት እንስሳቶችን ለምሳሌ ድመቶችን በተመለከተ አስሮ ለምሳሌ ማሰቃየት፣ እንዲሁም ደግሞ የሆነን ለምሳሌ ጦር ወርውሮ ደግሞ እንስሳቶችን መግደል ላይ እነሱን ማሰቃየት እንዳሌለብን ይነግሩናል፣ ወስያ ያደርጉልናል። መልካም መሆን እንዳለብን፣ ያኔ እሷን እንኳን ማረድ ላይ እንኳ ለምሳሌ በግ እንኳ ለማረድ ወይ ዶሮ ለማረድ እንኳ አንዳችሁ ለማረድ ቢፈልግ መጀመሪያ ስለታማ የሆነን ቢላዋ አምጥቶ ከዛ በኋላ ነው ማረድ ያለበት። ያኔ እኛ በጎችን ለምሳሌ ስናርድ ራህመት ካደረግንለት አላህ Subhanahu Wa Ta'ala ራህመት ያደርግልናል። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት በተለያዩ ጊዜያቶችም ያው ረሃብ ሆዳቸውን አጣብቆ ባለበት ሰዓት ላይ፣ በተቸገሩበት ሰዓት ላይ ራሱ እንኳ ራህመት ሁልጊዜም በሚያደርጉበት ሁኔታ even የተለያዩ አይነት በሃኢሞችን በሚያዩ ሰዓት ላይ የከሱትን ሲያዩ አረ ራህመት አድርጉላቸው፣ እንደዚህ አይደለም፣ እሷም እነዚህ በሃኢሞችም ደግሞ ስትመገቧቸው ያኔ አታሰቃዩዋቸው፣ የከሱትን ለምን ትበላላችሁ እናንተ ራሳችሁ ጥሩ ስጋ የሆነውን አብልታችሁ ተንከባክባችሁ ከዛ ብሉ፣ ያኔ ራህመት አድርጉ ለእያንዳንዱ ነገር ማለት ነው። እንዲሁም ደግሞ የተለያዩ አይነት አዋፋቶችን የተለያዩ አይነት እንስሳቶችን በተመለከተ ከሚያደርጉላቸው እዝነት ብንመለከት በርካታ ነገራቶችን በነቢዩ ሰለላሁ ዐለይሂ ወሰለም ህይወታቸው ውስጥ እንመለከታለን። አንድ ወቅት የሆነን እንስሳ አስደንግጦ ነበርና የሆነ ደንግጣ ነበርና በጣም ስደነግጥ እንስሳዋ ማን ነው ይህንን ነገር ይህንን እንስሳ እቺን እናት ከእንስሳዋ ከልጇ ጋር እንድትደናገጥ ያደረገው? እንስሳዋ ህፃኗን መልሱላት፣ ልጇን መልሱላት እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ይመክሩ ነበር ሰሐቦችን ማለት ነው። ሌላው እንኳ ተንቀሳቃሽ ያልሆኑ ጀማዳት ማለት ነው፣ ሩህ የሌላቸውን ነገራቶች እንጨቶችን እንኳ እንጨቶች ለነሱ እንኳን የሚያዝኑበት ሁኔታ አለ ነቢዩ ሰለላሁ ዐለይሂ ወሰለም። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ በሚያደርጉበት ሰዓት ላይ ሰሐባዎቹ ባሉበት ሰዓት ላይ ወዕድ እያደረጉ ወይ ደግሞ ኹጥባ በሚያደርጉበት ሰዓት ላይ የሆነች የቴምር ዛፍ እንጨት ነበረችና ጉቶ ነበረች። ከዛ ያችን ጉቶ አንስተው ሰሐባዎቹ አስተካክለው ጠርቦ ሌላ አመጡ። ሚንበር ሰሩላቸው። ያኒ የተወሰነ ከፍታ ያለው ማለት ነው። ሚንበር ሰሩላቸው። በአሁኑ ሰዓት ለምሳሌ በየመስጂዶች ውስጥ ኹጥባ ሲደረግ የሚወጡበት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እዛ ሚንበር ላይ ሲወጡ ሐነል ጀዛአ ወበካ፣ ያ ጉቶ በፊት ሲቆሙበት የነበረው ጉቶ አለቀሰ። አላሁ አክበር። ሐታ ሰሚዐ ሰሐባ፣ ሰሐባዎቹ እንኳን እስኪሰሙ ድረስ ያን የጉቶን ለቅሶ ማለት ነው። አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባቸውን አቋርጡና ከዛ ከቆሙበት ሚንበር ወርደው ፈደመ አልጀዛዕ ኢለይህ፣ ያንን ጉቶ አንስተው ራሳቸው ጋር እቅፍ አደረጉ ነቢዩ ሰለላሁ ዐለይሂ ወሰለም።
ያኒ ልክ ህፃን ልጅ እሽሩሩ እንደሚባለው ያንን ጉቶ እሽሩሩ ይሉ ነበረ። ሐታ ሰከን፣ ያኒ ያ ጉቶ እስኪረጋጋ ድረስ ማለት ነው። ሱብሓነላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው ምን ያክል አዛኝ እንደነበሩ፣ ምን ያክል ነቢዩ ሰለላሁ ዐለይሂ ወሰለም ያኒ በጣም ከሰው ልጆች አልፎ ለእንስሳቶች ተርፎ እንደገና ምንም እንኳን ህይወት ለሌላቸው ውሃ ህያው ላልሆኑ ነገር ውሃ የሌላቸው ወይ ደግሞ ድንጋይ ያኒ እንጨት፣ እስቲ እንጨት ምን ራህመት ይደረግለት ነበር እኛ በምንለው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ራህመታቸው ከሰው ልጆች ከእንስሳቶች ከሁሉ ነገር አልፎ ከሙስሊሙም ከካፊሩም አልፎ ለእንጨት እንኳን የሆነ ነው። ነገር ግን አንዳንድ ጊዜም በተለያዩ ሚዲያዎች በተለያዩ ሁኔታዎች ውስጥ በተለያዩ ጊዜያቶች ውስጥ የምንሰማቸው ነገራቶች ማስመሰያዎች፣ ይህ ዲን በሰይፍ እንደተስፋፋ አድርጎ በግዳጅ እንደተስፋፋ አድርገው በጭራሽ ከዚህ የራቀ ምንም የማይገናኝ የነቢዩ ሰለላሁ ዐለይሂ ወሰለም እንኳን በሰይፍ በግዳጅ ማስፈራራት ይቅርና በሰይፍ ሰውን የሚገለውን even ጦርነት ላይ ሆኖ እንኳ ምን ያክል ሰሓባዎች ራህመት ማሳየት እንዳለባቸው የተማረኩትን እንኳን ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም እዝነታቸው ምን ያክል ከፍተኛ እንደሆነ አንድ ሰሓቢ እንግዲህ በርካታ ቂሳዎች ውስጥ እንደሰማችሁት ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል የሚያሴር ሰሓቢ ነው ያ ሰው ማለት ነው። ነገር ግን ከዕለታት አንድ ቀን ዑምራ በሚወጣበት ሰዓት ላይ ያው ድሮም ጃሂልያ ሆኖ ሙሽሪኮች ሆነው ዑምራ ያደርጋሉና በሚወጣበት ሰዓት ላይ ይጠባበቁና ሰሃባዎቹ ይሄማ የሆነ አደጋ ለማድረስ ነው በዚህ በኩል የመጣው በሚል መዲና ዳር አካባቢ ላይ ይይዙትና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ያመጡታል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም የት ነው የሚያስሩት? መስጂድ ውስጥ ነበር ሲያስሩት የነበረው። ሲያስሩት የነበረው ደግሞ እጁን እግሩን ምናምን አድርገው አሳስረው የሆነ ነገር ውስጥ ምናምን አይደለም የከተቱት፣ እዛው ከመስጂድ ውስጥ እንዳይወጣ ብቻ አደረጉት። የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮት ይመለከታል። ከሰሓቦች ጋር ያላቸውን ነገር ይመለከታል። ያ ሰው ብዙ ነገራቶችን ብዙ ትምህርቶችን ይማራል በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ። ነቢዩ ሰለላሁ ዐለይሂ ወሰለም በሰሓቦች ጋር ከሰሓቦች ጋር ያላቸው ሁኔታ ምን እንደሚመስል ይህንን ጉዳይ ይቃኛል ማለት ነው። በዚህን ወቅት እንግዲህ ከዛ በፊት የነበረው ሁኔታ ለሱ እንዴት ነበረ? እንደ ነቢዩ ሰለላሁ ዐለይሂ ወሰለም የሚጠላ ሰው በዚህ ምድር ላይ የሚጠላ ሰው እሱ ዘንድ ምንም ነገር የለም። እንደ ነቢዩ ሰለላሁ ዐለይሂ ወሰለም እሱ ዘንድ የሚጠላ ምንም ነገር የለም ከዛ በፊት። ነገር ግን ከሰለመ በኋላ ነቢዩን ሰለላሁ ዐለይሂ ወሰለም ሁኔታን ተመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ጉዳዮችን አሳይተውት ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ አይነት አኽላቃቸውን ባህሪያቸውን በሚመለከትበት ሰዓት ላይ even ምግባቸውን እንኳን ከሚበሉት ከምግባቸው ይልኩለት ነበረ ቤተሰቦቻቸው እንዲሰጡት ምግብ እንዲያደርሱለት ያኒ ኻዲሞቻቸውን እያዘዙ ምግብ ይቀርብለት ነበረ ለዛ ሰው ማለት ነው። ይህን ሁላ ተመልክቶ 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 ከዛ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ ራሱ ይጠይቁት ነበረ። ያኒ ስለም እስልምናን ተቀበል እያሉ ይጠይቁታል። እሱ ደግሞ ምን ይላቸዋል? ከፈታኸኝ ጥሩ ነው፣ መልካም አድርገህልኛል። ምትገል ከሆነም ደግሞ ተቅቱል ዛደም፣ ያኒ ምናልባትም ነገ ብዙ ነገር ይጠብቅሃል። ለምሳሌ ዲያ ወይ ደግሞ ካሳ መክፈል ይጠበቅብሃል። ወይም ደግሞ እንዲሁ ገለህኝ ደግሞ ሰላም አትኖሩም፣ ጎሳዬ አይለቋችሁም የሚል አይነት ማስፈራሪያዎችን ማለት ነው የሚመስል ንግግሮችን ይናገራል። ነቢዩ ሰለላሁ ዐለይሂ ወሰለም እንደዛው ሲያገለግሉት ሁለተኛም ቀን ሶስተኛ ቀን ምን አልክ ምን አልክ አንተ ምን አሰብክ እያሉ ይጠይቁታል። እሱም ተመሳሳይ ነገሮችን ነበር ሲናገር የነበረው። ነቢዩ ሰለላሁ ዐለይሂ ወሰለም ከዛ ፍቱት አሉ። ሰሓቦች ተገረሙ። እንዴት እንፈተዋለን? እርሶን ለመግደል የሚያስብ ሰው ሁልጊዜ እርሶን ለመግደል የሚያስበውን ሰው የሚታትረውን ሰው የሚጨነቀውን ሰው እንዴት አድርገን እንፈተዋለን የሚል ተገረሙ። አይ ፍቱት ብያቸዋለሁ፣ ፍቱት። ከዛ ሰሓባዎቹ ያንን ሰው ሲለቁት ወዲያውኑ ወዴት ነው የሄደው? አላመለጠም፣ አልሮጠም፣ አልሸሸም ከዛ ቦታ ወዲያውኑ ወጣና እዛ መስጂዱ ፊት ለፊት የሆነ ውሃ የያዘ መሬት ነበረ። እዛ ቦታ ሄዶ ተጣጠበ። ሰውነቱን ታጠበ ታጠበና ሮጦ ተመለሰና ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ አሽሀዱ አነከ ረሱሉላህ አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ፣ ከአላህ በስተቀር በእውነት የሚገዙት አምላክ የለም ብዬ እመሰክራለሁ፣ አንቱ የአላህ መልእክተኛ ኖት ብሎ በዚህ መልኩ አምኖ እስልምናን ተቀበለ። ምን ይላል? ከዛ በኋላ ከዛ በፊት እንደ ነቢዩ ሰለላሁ ዐለይሂ ወሰለም ፊት የሚያስጠላኝ ፊት አልነበረም። ከዛ በኋላ ግን እንደ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ዘንድ ተወዳጅ የሆነ ፊት የለም አለ። ይሄ እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ራህማ ምን ያክል ከባድ እንደሆነ የምንመለከትበት ነገር ነው። ቢአቢ ሁወ ወኡሚ ዐለይሂ ሰላቱ ወሰላም። ኢንሻአላህ በሚቀጥሉት ፕሮግራሞች ተከታታይ የሆኑ ርዕሶችን ኢንሻአላህ እያነሳን ቆይታ እናደርጋለን። አላህ ስብሓነሁ ወተዓላ አዛኝ ያድርገን። የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የሚከተሉ አላህ ያድርገን። በሚቀጥለው ፕሮግራም እስከምንገናኝ ድረስ በሰላም ቆዩልን። هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
مواقف وعبر بحياة أغلى البشر، ومن حياة النبي تزدان أبهى الصور. حنين قلبي سرى والشوق حين انجرى على قلوب الورى تهدي عظيم الأثر، تهدي عظيم الأثر. الروح تهفو إليه والخير قد جاء فيه، صلاة ربي عليه مضمونها والخبر، مضمونها والخبر. مواقف وعبر.